ደብረ ጽዮን በስቅላት የሚቀጣበትን ገመድ ለመግዛት ጨረታ ይደረጋል። ታሪክ ራሱን ይደግማል። ትላንት የተከሰተበት ዛሬ አይከሰት ይሆናል። በጊዜ ብዛት የክስተት አጋጣሚውና ሁኔታው ሊቀየር ይችላል። እመኑኝ፣ ታሪክ ግን ራሱን ይደግማል። ከዓመታት በፊት አንድ የዓለማችን ዝነኛ ሚዲያ እንዲህ የሚል ዜና አስነበበ። የኢራን፣ የእስራኤልና የኩዌት ዜግነት ያላቸው ባለጸጎች፣ ቤተሰቦችና ተቋማት የቀድሞው የኢራቅ ፕሬዝደንት ሳዳም ሁሴን በስቅላት የተገደሉበትን ገመድ በከፍተኛ ገንዘብ በመግዛት የጦፈ ፉክክር ውስጥ ገብተዋል ሲል ቢቢሲ ዘገበ። ተቀማጭነቱ በለንደን የሆነውን አልአልረቢ አልጀዲድ ድረገጽ ጠቅሶ ዘገባው እንዳለው፣ ግለሰቦቹ በቀድሞው የኢራቅ ብሔራዊ ደህንነት አማካሪ መዋፋቅ አልሩባይ እጅ ውስጥ የሚገኘውን ይህንን ገመድ የራሳቸው ለማድረግ እየተፎካከሩ ነው። ግለሰቡ በመኖሪያ ቤታቸው ከነሐስ በተሰራ የሳዳም ሁሴን አንገት ላይ ገመዱን አጥልቀው የሚያሳየውን ፎቶግራፍ ከ2 ዓመታት በፊት ይፋ ማድረጋቸውን ተከትሎ ገመዱን በእጃቸው ለማስገባት ፍላጎት የሚያሳዩ ግለሰቦች ቁጥር በከፍተኛ ሁኔታ ማደጉን አንድ የወቅቱ የሀገሪቱ ከፍተኛ ባለስልጣን ተናግረዋል። ገመዱን ለማግኘት በሚደረገው ፉክክር ከተሳተፉት መካከል ሁለት የኩዌት ባለጸጎች፣ አንድ የኢራን የሃይማኖት ተቋምና አንድ የእስራኤላውያን ሀብታሞች ቤተሰብ እንደሚገኝበት የጠቆመው ዘገባው አንድ ተጫራች 7 ሚሊዮን ዶላር ማቅረቡን አክሎ ገልጧል። የሰብአዊ መብት ተሟጋቾች ገመዱን ለማግኘት የተጀመረውን ጨረታ የተቃወሙ ሲሆን፣ ጨረታው የሚቀጥል ከሆነ ግን የሚገኘው ገንዘብ የሀገራቱን ሕዝቦች ተጠቃሚ ለሚያደርግ ተግባር መዋል ይገባዋል ብለዋል። አሁን ለምን ታሪክ ራሱን ይደግማል ብዬ ጨዋታዬን እንደጀመሩ የገባችሁ ይመስለኛል። የማይካድራን ግፍ ያዩ፣ የሁመራን የጅምላ መቃብር የታዘቡ ደብረ ጽዮን የታነቀበትን ገመድ በጨረታ ለመግዛት አሰፍስፈዋል። እነሱ እነማን ናቸው? መልሱን ለአፍታ እናቆየውና መጀመሪያ ግን ለምን ደጺን እንደ ሳዳም ሁሴን ስንል እንጠይቅ። ከሳዳም ሁሴን ታሪክ ላይ ጥቂት ጨልፈን እናስታውሳችሁ። ከዛ ወደ መታነቂያ ገመዷ ታሪክ እንሻገራለን። ሳዳም ሁሴን ኢራቅን ለረጅም ዓመታት የመሩ አምባገነን ነበሩ። ጥቅምት 27 2006 ኩዌትን ወረው የነበሩት የቀድሞ የኢራቅ መሪ ሳዳም ሁሴን በሀገሪቱ ላይ መጠነ ሰፊ ጉዳት ማድረሳቸው ይነገራል። ከ600 በላይ የነዳጅ ጉድጓዶች ላይ በለቀቁት እሳት ያስነሱትን ቃጠሎ ማስቆም የተቻለው ለቀናት ካስከተለው እልቂት በኋላ ነበር። ኢራቅ ኩዌትን እስከወረረችበት ጊዜ ድረስ በነበሩት 10 ዓመታት ከኢራን ጋር ንብረት ደምሳሽና ሕዝብ ጨራሽ ጦርነቶች አካሂዳለች። የዘመኑ የኢራቅ ፕሬዝደንት ሳዳም ሁሴን በነዳጅ ዘይት የምርት መጠንና ኮታ የተነሳ ከትንሿ ጎረቤታቸው ኩዌት ጋር አተካሮ ውስጥ የገቡት ወዲያውኑ ነበር። ኩዌት ከተቀመጠላት ኮታ በላይ ነዳጅ ለዓለም ገበያ እያቀረበች ነው ብለው በንዴት ጦፉ። ሳዳም ሌላም ሰበብ ፈጠሩ። በድንበር አካባቢ ኩሩሜላ ጉድጓዶችን ነዳጃችንን እየዘረፈች ነው ሲሉ ነገር ፍለጋውን ከፍ አደረጉት። ኩዌትን በነብር አየኝ ዛቱባት፣ ጦር ሰበቁባት። እንደዛቱትም አልቀሩ። ኩዌትን አጭር በሚባል ጊዜ ወረው ያዟት። ሳዳም በዚህ ብቻ ሳይወሰኑ ኩዌትን 19ኛ ክፍለ ሀገሬ ነች ብለው ከኢራቅ መቀላቀላቸውን አወጁ። አብዛኛው ዓለም የሳዳምን ወረራ አወገዘው። የተባበሩት መንግስታት ድርጅት በጸጥታው ምክር ቤት በኩል ኢራቅ ያለ አንዳች ማንገራገር ኩዌትን ለቃ እንድትወጣ ወሰነ፣ አስጠነቀቀ። ሳዳም ሁሴን ክንዴን ሳልንተራስ እንዲህ አይነቱ ነገር በፍጹም የማይሞክር ነው ሲሉ ፎከሩ። ዲፕሎማሲያዊ ተማጽኖን ከቁብ አልጣፉትም። ከዓለም ዙሪያ ይደርስባቸው የነበረውን ውግዘት ከምንም አልቆጥር አሉ። አሜሪካ በተባበሩት መንግስታት ውሳኔ ታግዛና የበረከቱ የዓለማችንን ሀገራት በአጋርነት አሰልፋ በበረሃው ማዕበል ዘመቻ ኩዌትን ነፃ ወደ ማውጣቱ ዘመቻ ገባች። የበረሃው ማዕበል ዘመቻ ኩዌትን ወሮ ይዞ በነበረው የኢራቅ ጦር ላይ ማዕበል ሆነበት። የኢራቅ ጦር ማዕበሉን መቋቋም ተሳነው። ሳይወድ በግዱ ኩዌትን ለቆ የሚወጣ መሆኑን በተረዳ ጊዜ ከ600 በላይ በሆኑት የነዳጅ ጉድጓዶቿ ላይ እሳት ለቀቀባቸው። ከቁጥጥር ውጭ ሆኖ የከረመው የድፍድፍ ነዳጅ ቃጠሎ ኩዌትን ብቻ ሳይሆን መላ ቀጠናውን በከባድ ጥቁር ጭስ ጭጋግ ሸፈነ። በተፈጥሮ አካባቢ ላይ ያደረሰው ብክለትም እጅግ ከፍተኛ ነበር ይባላል። ብዙዎችን ለመተንፈሻ አካል የጤና እክል ዳርጓል። ቃጠሎው ተጀምሮ እስኪያልቅ በየቀኑ 6 ሚሊዮን በርሜል ነዳጅ በላ። በገንዘብ ረገድ ኩዌትን 1.5 ቢሊዮን ዶላር ኪሳራ ደረሰባት። ለመሆኑ የትግራዩን ዘመቻ የሚመስለው ጦርነት ምን ይመስላል? ፕሬዚደንት ጆርጅ ደብሊው ቡሽ ሳዳም ሁሴንና ወንድ ልጆቹ በ24 ሰዓት ውስጥ ኢራቅን ለቀው መውጣት አለባቸው አሉ።
በሳልስቱ ባግዳድ ትነድ፣ ኢራቅ ትጋይ፣ ትወድም ገባች። የወረራው መነሻ፣ የኢራቅ የዛሬ እውነት ማጣቀሻ፣ የወረራው ውጤት የአስተምሮት መዳረሻችን ነው። ላፍታ አብራችሁን ቆዩ። ዛሬ ብዙ ኢራቃውያን የንግግሬን ትርጉም በራዲዮ ይሰሙኛል። ለነሱ መልእክት አለኝ። ወታደራዊ ዘመቻው የሚያነጣጥረው ሀገራችሁን በሚገዛው ህገወጥ ግለሰብ ላይ ነው፣ በእናንተ ላይ አይደለም። ተጣማሪ ኃይላችን ስልጣን ሲይዝ የምትፈልጉትን ምግብና መድኃኒት እናቀርብላችኋለን። መጀመሪያ ግን ያው ቦምብ ሚሳኤል መላክ አለበት። መጋቢት 19 ለ20 አጥቢያ ተላከ። ባግዳድ። የአሜሪካው አልበቃም፣ የብሪታንያም ታከለበት። የያኔው የብሪታንያ ጠቅላይ ሚኒስትር ቶኒ ብሌር ዛሬ ማታ የብሪታንያ ሴትና ወንድ ወታደሮች የአየር፣ የምድርና የባህር ውጊያ ጀምረዋል። ተልዕኳቸው ሳዳም ሁሴንን ከስልጣን ማስወገድና ኢራቅን የአውዳሚ የጦር መሳሪያ ትጥቅ ማስፈታት ነው። አውዳሚ የጦር መሳሪያ አደገኛ ነው። ቶኒ ብሌር ያኔ ብለውት እንደነበረው ደግሞ አደጋው በጣም አስጊ ነው። ሳዳም ሁሴን በ45 ደቂቃ ውስጥ ሊተኩሱት ተዘጋጅተዋል። በ45 ደቂቃ ውስጥ ኢራቅ ኬሚካላዊና ባዮሎጂካዊ ጦር መሳሪያ እንዳላት መረጃው ያረጋግጣል። ሳዳም እነዚህን መሳሪያዎች ማምረት መቀጠላቸውን፣ መሳሪያዎቹን ለመተኮስ ወታደራዊ እቅድ እንዳላቸውና እቅዱ በ45 ደቂቃ ውስጥ ገቢር እንደሚሆን መረጃው ያጠቃልላል። 45 ደቂቃ። ሌሎቹም ሰጉ፣ ፈሩ። እናም ጦር አዘመቱ። በጥቅሉ ከ170 ሺህ በላይ የውጭ ጦር ደካማይቱን ግን የነዳጅ ዘይት ሀብታሚቱ ኢራቅን ሌት ተቀን ከምድር፣ ከአየር፣ ከባህር ይወቅጣት ያዘ። ለኢራቆች የሽብር መዋቅሩን እንበጣጥስላችኋለን፣ አዲሲቱ ኢራቅን እንድትገነቡ እንረዳችኋለን፣ በነጻይቱ ኢራቅ በጎረቤቶቻችሁ ላይ የሚፈጸም ወረራ አይኖርም፣ ተቃዋሚዎች አይገደሉም፣ የማሰቃያ ጎሮኖዎች፣ የመደፈሪያ ክፍሎች አይኖሩም፣ የአምባገነኑ ዘመን እያበቃ ነው፣ የነጻነታችሁ ቀን ተቃርቧል። ሳዳምን አስወግዶ በ45 ደቂቃ የሚተኮሰውን የኢራቅን አውዳሚ ጦር መሳሪያ ማርኮ ለኢራቆች ሰላም፣ ዴሞክራሲ፣ ነጻነት፣ ብልጽግና ለማስፈን የዘመተው ጦር በተከታታይ ጦርነት የላሸቀውን 12 ዓመት በጸና ማዕቀብ የደቀቀው የኢራቅ ጠላቱን ለመፍረካከስ 3 ሳምንት አልፈጀበትም። ሚያዝያ 9 አሜሪካ መራሹ ጦር ባግዳድን ተቆጣጠረ። የሳዳም ሁሴን ሐውልትም የአሜሪካኖቹን ባንዲራ ለብሶ በአሜሪካኖች ታንክ ተጎትቶ አሜሪካኖች ባሰለፉት ሕዝብ ጭብጨባ፣ ፉጨት ታጅቦ ተገነደሰ። በቡሽ ቋንቋ የሽብር መዋቅሩ ይበጣጠስ ያዘ። የአምባገነኑ ስርዓት አበቃ። ኢራቆችም ነፃ ወጡ። ከእንግዲህ አዲሲቱ ኢራቅ ነች የመካከለኛው ምስራቅ የሰላም፣ የዴሞክራሲ፣ የብልጽግና፣ የፍትህ አብነት የምትሆነዋ አዲሲቱ ኢራቅ አሉ። እሳቸው ምን ገዷቸው? አምባገነኑ ሲወገድ ኢራቆች ለመካከለኛው ምስራቅ የሰላምና የሉዓላዊነት ምሳሌ የምትሆን ነፃ ሀገር መመስረት ይችላሉ። ዩናይትድ ስቴትስ እና ሌሎች ሀገራትም በዚያ አካባቢ ሰላምና ነፃነትን ለማስረጽ አበክረው ይሰራሉ። የሳዳም ሁሴን ሁለት ወንድ ልጆች ለአካለ መጠን ካልደረሰ የልጅ ልጃቸው ጋር ጭዳ ከሆኑ 9 ዓመታት አልፈዋል። እንደ ጀግና ጦር ሜዳ ሊወድቁ ሲፎክሩ ኖረው እንደ አይጥ ከጉድጓድ የተመዘዙት ሳዳም ሁሴን ራሳቸው በአደባባይ ከተንጠለጠሉ ዓመታት አለፈ። የጥንታዊ ስልጣኔ መገኛይቱ፣ የነዳጅ ሀብታሚቱ፣ የዘመናዊ ትምህርት የእውቀት ምሳሌይቱ ኢራቅም ለመካከለኛው ምስራቅ አይደለም ለመላው ዓለም ምሳሌ ሆናለች። የሰላም ግን አይደለም፣ የሽብር እንጂ፣ የብልጽግናም አይደለም፣ የእልቂት እንጂ፣ የጥፋት፣ የውድመት፣ የስቃይ እንግልት፣ የስደት ምሳሌ እንጂ። ከወረራው ጀምሮ ዕለት በዕለት በሚያሸብራት ቦምብ፣ ሚሳኤል 40 ሺህ ያህል ታጣቂዎች፣ 140 ሺህ ሰላማዊ ሰዎች አልቀውባታል። ኢራቅ 4 ሚሊዮን ያክል አንድም ተሰዶ አሊያም ተፈናቅሎ ምጽዋት ለማኝ ነው። አካሉ የጎደለ፣ ያበደ፣ የቆሰለውን ቤቱ ይቁጠረው። ከአቡ ግራይብ ወህኒ ቤት እስከ ፋሉጃ መንደሮች በአሜሪካኖችና በተባባሪዎቻቸው ጦር ግፍ የተዋለበት፣ የተደፈረ፣ የተገረፈውን የቆጠረው ካለ ዘመድ ወዳጁ ብቻ ነው። የሀያሊቱ ሀገር ሀያል ጦር ጠቅላይ አዛዥ ጆርጅ ደብሊው ቡሽ ዛሬ ከዚያ ትልቅ ስልጣናቸው ላይ የሉም። በ45 ደቂቃ ውስጥ ይተኮሳል የተባለው የኢራቅ ጅምላ ጨራሽ አውዳሚ ጦር መሳሪያም ያኔም አልነበረም፣ ኋላም አልተገኘም። አለ ብለው የዋሹት፣ ሳዳም ሁሴን ሊተኩሱት ነው እያሉ ዓለምን ያስፈራሩት ሀያላት ሁላ ሐቁ ሲፈጋ መዋሸታቸውን ማመን ግድ ነበረባቸው። የሳዳም ሁሴን ባዮሎጂካዊና ኬሚካላዊ ጦር መሳሪያ አላቸው፣ እያመረቱም ነው የሚለው መረጃ ሐሰት ነው። ይህን አምናለሁ።
ተቀብያለሁ። ጠቅላይ ሚኒስትር ቶኒ ብሌር እንደ ብልህ ወጣት ፖለቲከኛ ተደንቀው ተወደው የያዙትን ስልጣን በኢራቅ ሰበብ እንደ ውሸታም መሪ ተወቅሰው ተተችተው ስልጣናቸውን በግድ መልቀቅ፣ መርማሪ ኮሚቴ ፊት ጥፋታቸውን መናዘዝ ነበረባቸው። የፍትህ፣ የነጻነት፣ የዲሞክራሲ አብነቱ ዓለም ግን አንዳቸውንም በፍርድ ቤት ተጠያቂ አላደረገም። ወረራው፣ ውሸቱ፣ ውሸቱን ማመኑ አንዱም ለኢራቅ አልፈየደም። ለአሜሪካ፣ ለብሪታንያ፣ ለተከታዮቻቸውም አልጠቀመም። አሜሪካና ተባባሪዎቿ 4805 ወታደሮቻቸው ተገድሎባቸዋል። 4500 ያህሉ አሜሪካውያን ናቸው። ከ51 ሺህ በላይ ቆስለዋል። ከ1500 በላይ የኮንትራት ሰራተኞች ተገድለዋል። 44,000 ቆስለዋል። አሜሪካና ተባባሪዎቻቸው ወደ 1 ትሪሊየን ዶላር የሚቆጠር ገንዘብ ከስክሰዋል። ከብራዚል እስከ ፊሊፒንስ ያሉ ሀገራት የዜጎቻቸውን፣ ከተባበሩት መንግስታት ድርጅት እስከ ዓለም ቀይ መስቀል ማህበሩ ያሉ ድርጅቶች የእውቅ ባለስልጣን የተራ ሰራተኞቻቸውን ሕይወት መገበር ግድ ነበረባቸው። ወረራው ለዓለም ሰላም የሚዋለው የለም። ምዕራቡ ዓለም በስልጣኔ ሀብት ድቀት፣ በገንዘብ ኪሳራ ግራ ቀኝ የሚለጋውም የተቀረውም ዓለም በኪሳራ የሚዳክረው ከወረራው በኋላ ነው። በትግራይም የሆነው ከዚህ የተለየ አይደለም። የስቅላት ገመዷ ታሪክ ቦታና ሁኔታ ቀይሮ በሀገረ ኢትዮጵያ የሚከሰትበት ቀን ሩቅ አይመስልም። የህወሓት ሽማግሌዎች ተፈጥሯዊ ሞት ለምኔ ብለው በወንጀለኛ መቅጫው ፍርድ እስትንፋሳቸው እንዲቋረጥ መርጠዋል። መቼም መጨረሻው አያምር ነው ተረቱ። የመታነቂያ ገመዳቸው ለጨረታ ይወጣ አሊያም ለሙዚየም ይቀመጥ ይሆናል። ዘላለማዊ ክብር ለእናት ሀገር ኢትዮጵያ፣ ሰላምም ለሕዝቦቿ ይሁን።